ርስት እንደ ምሕረቱ ብዛት ሁለተኛ ምን ያደረገን? የወለደን እርሱ እግዚአብሔር አብ አባታችን ስሙ ይባረክ። እንጸልያለን። ሃሌሉያ። እግዚአብሔርን አመስግኑ እስቲ ቅዱሳን። ሃሌሉያ። እናመስግኑት እግዚአብሔርን፣ ከፍ ከፍ አድርጉት። መጽሐፍ ሲናገር እግዚአብሔርን ከፍ ከፍ አድርጉት ስሙንም ጥሩ ይላል። በዚህ ሰዓት በእግዚአብሔር ፊት አለን። ስሙን ከፍ ከፍ እናደርጋለን። ሕያው የሆነው ስሙን እንጠራለን። ጻድቅ የሆነው ስሙን እንጠራለን። ቅዱስ የሆነው ስሙን እንጠራለን። መሸሸጊያ የሆነው ስሙን እንጠራለን። ማምለጫ የሆነውን ስሙን እንጠራለን። መከለያ የሆነው ስሙን እንጠራለን። መከታችን የሆነው ስሙን እንጠራለን። ጽድቃችን የሆነው ስሙን እንጠራለን። ኃይላችን የሆነው ስሙን ዛሬ እንጠራለን። ሃሌሉያ። የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል መጽሐፍ። ክብር ለኢየሱስ ይሁን። ስለዚህ ዛሬ የጸና ግንብ ወደ ሆነው፣ መሸሸጊያ ወደ ሆነው፣ ማምለጫ ወደ ሆነው፣ ሃሌሉያ፣ ማሸነፊያ ወደ ሆነው፣ ወደ መንፈሳዊ ከፍታዎች ላይ ከፍ ወደሚያደርገን ሕያው ወደ ሆነው፣ ወደሚሰራው፣ ወደ ጸናው፣ ወደማይለወጠው ወደ እግዚአብሔር ስም ዛሬ እንጠጋለን። ሃሌሉያ። እናመሰግንሃለን ጻድቅ አባት ቅዱስ አምላክ እግዚአብሔር ሆይ ክብር ለስምህ ይሁን። በእውነት ክብር ለስምህ ይሁን። ቅዱስ አባት ሆይ ክብር ለስምህ ይሁን። የረዳህን አንተ ነህ፣ ክብር ለስምህ ይሁን። ያቆምከን አንተ ነህ፣ ክብር ለስምህ ይሁን። ያጸናህን አንተ ነህ፣ ክብር ለስምህ ይሁን። የምትደግፈን እግዚአብሔር ሆይ ከመፍገምገም የምታወጣን፣ ሁልጊዜ በቀናው ጎዳና ላይ በጽድቅና በሕይወት መንገድ ላይ የምትመራን እግዚአብሔር ሆይ በእውነት አንተ ነህና እናመሰግንሃለን። ቅዱስ አባታችን እግዚአብሔር ሆይ ይኸው በዚህ ማለዳ ደግሞ በቤትህ በፊትህ አለን። መገኘትህ በመካከላችን እንዲሆን እንጸልያለን። አቤቱ ጌታ ሆይ መጽሐፍ እንደሚናገር እግዚአብሔር ለይስሐቅ ተገለጠለትና እንደሚል እግዚአብሔር ሆይ ዛሬም እንጸልያለን። በቃል ውስጥ አንተ ተገለጥልን። በቃል ውስጥ እግዚአብሔር ሆይ አንተ ተናገረን። የልብህን ሐሳብ እግዚአብሔር ሆይ ተናገረን። እንደ ልብህ የምንሆንበትን፣ እንደ ሐሳብህ የምንሆንበትን፣ እንደ ፈቃድህ የምንራመድበትን እግዚአብሔር የዘላለም አምላክ ከአንተ ጋር የምንስማማበትን ልዩ የሆነውን ቅዱስ የሆነውን መልካም የሆነውን የተፈተነውን የጸናውን እግዚአብሔር ሆይ ያንተን ፈቃድ በቃል ውስጥ እንድታስታውቀን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ ሥጋና ደም እንዳይናገር አንተ ግን ለቅዱስ ቤታ ሆይ በቅዱስ መንፈስ ለልባችን እንድትናገር፣ በልባችን ላይ የጽድቅን ተጽዕኖ የእውነትን ተጽዕኖ እግዚአብሔር ሆይ አንተ እንድታመጣ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ለሚሰሙ ለባሪያዎች እግዚአብሔር ሆይ የቀናውን መንፈስ እንድትሰጣቸው ጸልያለሁ። አቤቱ ለምናገር ለእኔም እግዚአብሔር ሆይ የቀና መንፈስን አንተን የሚፈራ ልብን ደግሞ በጌታ በኢየሱስ ክርስቶስ ስም እንድትሰጠኝ ጸልያለሁ። በፍጹም ትሕትና በፍጹም መዋረድ እግዚአብሔር ሆይ በፍጹም ግልጽነት የከበረውን ቃልህን ለሕዝብ መናገር እንድችል ጸጋህና መንፈስህ እግዚአብሔር ሆይ እንዲያበረታኝና እንዲያጸናኝ በፊትህ ጸልያለሁ። ሁሉ ስለ ስምህ ክብር ይሁን በታመነው ልጅ በጌታችን በክርስቶስ ኢየሱስ ስም አሜን። ተቀመጡ። እግዚአብሔር የተባረከ ይሁን። ከጮህኩባችሁ እንግዲህ I'm sorry፣ ሻወር ስወስድ ጆሮዬ ውስጥ ውሃ ከትቻለሁ መሰለኝ። አንደኛው ጆሮዬ ብዙ እንትን እያለ አይደለም፣ ምን ነክቶት ነው እንዳትሉ። ትንቢተ ኢሳይያስ ምዕራፍ 40 ላይ መጽሐፍ ቅዱሶቻችንን እናወጣለን። ምዕራፍ 40 ከቁጥር 27 ጀምሮ አነበዋለሁ። ቁጥር 31 ላይ ያለውን ኃይለ ቃል ነው ግን የምንወስደው። ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች። ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ምን ያደርጋሉ? ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር ለእግዚአብሔር ይሁን።
እግዚአብሔርን በመተማመን ምን የሚያደርጉ የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ምን ያደርጋሉ? ይወጣሉ አይደል? ይሮጣሉ፣ አይታክቱም። ይሄዳሉ ግን ምን አይሆኑም? አይታክቱም። ይሄ በግዑዙ ዓለም ብናስበው፣ አሁን በዚህ በ physical world ብናስበው ሰው እየሮጠ እንዴት ነው ማይታክተው? እየሄደ እንዴት ነው ማይደክመው? ሊሆን አይችልም አይደለም። ሰው ከሮጠ ምን ያለ ይታክታል። እስትራፖ ማለት ነው፣ መዛል ማለት ነው። ይሮጣሉ ግን ምን አይሆኑም? አይታክቱም። ይሄዳሉ ግን ምን አይሆኑም? አይደክሙም። ስለዚህ የማያቋርጥ የኃይል ምንጭ፣ የማያቋርጥ የኃይል አቅርቦት አላቸው። ክብር ለእግዚአብሔር ይሁን። እግዚአብሔርን በመተማመን የሚያደርጉ የሚጠባበቁ ግን ብሏል። ግን እግዚአብሔርን በመተማመን ብላ አስቀድመ ብላቴኖች እንኳን አለ። ብላቴኖች ዛሬ በክበቤ ከልጆቻችን ጋር ሩጫ ቢያወዳድረን ጥሩ ነበር፣ ከህፃናቱ ጋር እዛው ጋር ልዩነት እናየዋለን። በነገራችን ላይ ልጅ አይደክመውም ነው የሚባለው አይደለ? Sure በቃ እረፉ ብትሏቸው አያርፉ፣ አንድ ቦታ ተቀመጡ ብትሏቸው አይቀመጡ። ይሄ ለእነሱ nature ለእነሱ ተፈጥሮ የሚስማማ ነገር አይደለም። በጣም እንቅስቃሴ ያበዛል፣ በጣም ይሮጣሉ። ብላቴኖች እንኳን ነው፣ ብላቴኖች እንኳን በቃ አይደክሙም የምንላቸው ብላቴኖች እንኳን አይደል? በቃ በጣም ጥሩ ጉልበት አላቸው፣ ጥሩ አቅም፣ ጥሩ ኃይል ያላቸው እነሱ እንኳን ምን ያደርጋሉ? በቃ ይደክማሉ፣ ይታክታሉ። አንዳንድ ጊዜ እግዚአብሔር የእሱ ሕልውናና የእሱ መገኘት በአማኞች ሕይወት ውስጥ በሰዎች ሕይወት ውስጥ የሚያመጣውን ነገር አስረግጦ መናገር ሲፈልግ ሊገባንና ልንረዳው ከምንችለው ነገር ጋር እያነጻጸረ ይናገራል። ጽዮን ግን እግዚአብሔር ምን አድርጎኛል? ረስቶኛል አለች ብላለች አይደል? ሳትል አላለም። ልክ አሁንም ያዕቆብ እንደዚህ ብሏል እንዳለ ያዕቆብ ያለው ነገር ነው አይደለ? በቃ እግዚአብሔር ትቶኛል፣ ረስቶኛል አለ ያዕቆብ ብሎ ያዕቆብ ወይም ደግሞ ስለ ሕዝቡ ስለ እስራኤል ስለ nation ነው የሚያወራው። በቃ እግዚአብሔር ትቶኛል፣ በቃ ፍርዴ ከእግዚአብሔር ከአምላኬ ብሏለች አልፋለች፣ በቃ አልፈረደልኝም፣ መንገዴም ከእሱ ምን ሆናለች ተሰውራል ብሎ ይሄን ብሏል ያዕቆብ። ተመልከቱ። ብዙ ጊዜ ስለ ጾም ጸሎት ስናነሳ እግዚአብሔር ራሱ የተናገረ ኢሳይያስ 58 ላይ ያለ እነሆ የእግዚአብሔር እጅ ከማዳን ምን አልሆነችም አላጠረች። በቃ የእግዚአብሔር እጅ እኮ ከማዳን አጠረች ተብሎ ነበር ማለት ነው። ጆሮም ከመስማት ምን አልሆነች አልደነቆረ። ይሰማል ዛሬም እግዚአብሔር በቃ አልሰማንም ብለው ነበር። ግን ምንድን ነው ታዲያ why ለምንድን ነው የእግዚአብሔር እጅ ከማዳን ያጠረች የመሰለችው በዚያ ዘመን? ለምንድን ነው ጆሮ ከመስማት የደነቆረች የመሰለ እግዚአብሔር በቃ አይሰማም በቃ እስኪባል ድረስ እግዚአብሔር ዝም ያለበት ዝምታን የመረጠበት ምክንያት ምንድን ነው ሲባል እዛ ጋር ይመልሰዋል አይደል? በትክክል ይመልሰዋል። ጽዮን ግን እግዚአብሔር ምን አድርጎኛል? ረስቶኛል፣ ጌታም ትቶኛል አለች። ለመሆኗ እናት አይደል? የእናት አንጀት ነው የሚባለው አይደለ? እናቶች አንጀት፣ የእኛ አባቶች አንጀት ምን አይነት እንደሆነ አላውቅም። እግዚአብሔር እናቶችን ነው የተጠቀመው። እናት ለወለደችው ልጅ actually ከምጥ ጋር የሚገናኝ ነገር ነው አይደል? Emotional attachment አለ፣ ምንም ጥያቄ የለውም። Emotional የሆነ attachment biological የሆነ ማንም ሊክደው የማይችል አለ ትልቅ attachment አለ። በምጥ ውስጥ ጡት በማጥባት ውስጥ ነው። እሱ ለእኛ አልተሰጠንም፣ ነገር ግን ስላልተሰጠን እግዚአብሔር ይመስገን። እና ልትረሳ ትችላለች ወይ? መለሰው ግን እግዚአብሔር ደስ አይልም። ጥያቄ ጠይቆ መልስ የሚመልስ አምላክ ነው። አዎ በእርግጥ ልትረሳ ትችላለች። ካልጠፋ ምሳሌ ምን ልታደርግ እዛ ጋር ሄድኩ እንዳትሉኝ እንጂ ዮሴፍና ማርያም ከቤተ መቅደስ ወደ ስፍራቸው ወደ ናዝሬት ሲመለሱ መንገድ ላይ ኢየሱስ ምን አድርገው ነበር? Normal ማለት ነው። ረስተውት በእርግጥ እርሷ ልትረሳ ትችላለች፣ እኔ ግን ፈጽሜ ምን አላልኩሽም። ስሙ ይባረክ። በእርግጥ በቃ በእርግጥ ማንም እግዚአብሔር ሊሞግተው አይችልም በዛ ጉዳይ። በእርግጥ እንዴ ዳዊት እኮ እንደዚህ ብሎ ነበር በአንድ ወቅት፣ እናትና አባት ምን አድርገውኛል? ትተውኛል። እግዚአብሔር ግን ምን አደረገኛል? ተቀበለኛል፣ ተቀበለኝ። ነቢዩ ወደ እሴይ ቤት፣ ወደ እሴይ መንደር አይደለ፣ በቀንድ ውስጥ አይደለ፣ ቅባ ነገሥትን የሚቀባበትን ቅባት አይደል ይዞ በሄደበት ጊዜ ልጆችን ሰብሰብ ተብሏል። እሴይ አይደል አንድ ባንድ ቁመታቸው ከረዛዘመው፣ ደረታቸው ከሰፋው፣ በሰው ዘንድ ሲታዩ እጅግ በጣም መልከ ቀና ከሆኑት ልጆች ጀምሮ አይደል ጠራ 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 ጠራ። ነቢዩ ሌላ ልጅ የለህም ወይ ብሎ እስኪጠይቀው ድረስ እሴይ ዳዊትን ምን አላደረገው? የ fact አላስታወሰውም እና በእንደዚህ አይነት ሁኔታ እግዚአብሔር የሚናገርበት ሁኔታ እዚህ ጋር ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከእግዚአብሔር ከአምላክ ያለ ለምን ትላለህ? ለምንስ እንዲህ ትናገራለህ? ካለ በኋላ ያዕቆብን challenge ለማድረግ፣ ያዕቆብን ወደ እምነቱ ለመመለስ፣ ያዕቆብ በእግዚአብሔር ላይ ያለው መታመን እንዲጸና፣ በእግዚአብሔር ላይ ያለው መታመን እንዲጠነክር፣ ክብር ለኢየሱስ ይሁን። ያ እንዲሆን ነው እግዚአብሔር ይህንን ቃል እዚህ ጋር ክፍሉን ኢሳይያስ 40 ሶስት ቦታ መክፈል እንችላለን። ከ1 እስከ 11 ድረስ ያለው አንድ ሀሳብ ነው። ከቁጥር 12 ጀምሮ ደግሞ እስከ 26 ድረስ ያለው ሌላ ሀሳብ ነው። ከ27 ጀምሮ ደግሞ እስከ 31 ያለው ሌላ ሀሳብ ነው። እንዲህ የሚለው እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ብሎ እኔ የኃይል ምንጭ ነኝ፣ እኔ የመታደስ ምንጭ ነኝ፣ እኔ የጉልበት ምንጭ ነኝ ብሎ ለያዕቆብ ራሱን የገለጠው እግዚአብሔር በዚህ ክፍል ላይ እንዴት ተገለጠ? የእግዚአብሔርን ታላቅነት በጣም በተደጋጋሚ ከሚገልጡ የትንቢት መጽሐፍት ክፍሎች መካከል አንዱ ይሄ የኢሳይያስ መጽሐፍ ነው። ብዙ ክፍሎች ላይ ተናግሮታል። ከቁጥር 12 ጀምሮ ያለው እሱን ነው የሚያነሳው። ምን ይላል? ውሆችን በእፍኙ ምን ያደረገ? የሰፈረ። ውሆችን ታውቃላችሁ፣ የዓለማችን 75% የሚሆነው በምን የተሸፈነ ነው? በውሃ የተሸፈነ ነው። 75%። የብስ የምንለው ደረቅ መሬት የምንለው 25% ብቻ ነው። እግዚአብሔር ግን ውሆችን በምን የሰፈረ ይላል? በእፍኙ። ብዙ በርሜሎች አላስፈለጉትም። ብዙ water tanker አላስፈለገውም። እፍኝ ማለት እንዴት ነበረ? እፍኝ ቆሎ ይባላል አይደለ? እፍኝ ቆሎ በእፍኙ። ተራሮችን ደግሞ ይላል፣ ተራሮችን ደግሞ በምን የመዘነ? በሚዛን። ሚዛንን እንግዲህ አስብ። የትኛውም አይነት ሚዛን አላውቅም። እንግዲህ ትልቁ ሚዛን ምን size እንዳለው ብዙ አላውቅም ማለት ነው። ግን ሚዛን ማለት በጣም ትንሽ size ያለው ነገር ነው። 100 ኪሎ የምትመዝኑበት ሚዛን የግድ እሱ ማከል አይጠበቅበትም አይደለ? ተራሮችን ነው የሚለው። ምን ማለት ነው ይሄ ማለት? እንግዲህ አስብ። ተራሮችን በሚዛን ይመዛል። ከዛ ሶስተኛው ላይ ሄድና የምድርን አፈር በመስፈሪያ ሰብስቦ ምን ያደረገ? የያዘ። ምን ያህል እግዚአብሔር ታላቅ እንደሆነ ሊገባን በሚችል አይነት መንገድ ነው እየነገረን ያለው ክፍሉ እዚህ ላይ። ከዛ ዝቅ ይልና ምንድን ነው የሚለው? አሕዛብ እንኳን ይላል። አሕዛብ ማለት ያላመኑ ሰዎች ለማለት አይደለም። በሱ context እንጠቀምበታለን። አሕዛብ ማለት ግዕዝ ማለት ህዝብ የሚለው ሲበዛ ምንድን ነው የሚሆነው? አሕዛብ ብዙ ህዝቦች ለማለት ነው። Plural ነው። በገንቦ ውስጥ እንዳለች እንግዲህ ገንቦ የሚያውቃለ ገንቦ ትልቅ እንስራ ማለት ነው አይደለ? እዛ ውስጥ እንዳለች ትንሽ ትንሽ ጠብ just drop ማለት ነው። አስቡ። እዛ ውስጥ ያለች ትንሽ ጠብታ ለእግዚአብሔር in billions የሚቆጠር የዓለም ህዝብ ማለት ነው። እነሱን በገንቦ ውስጥ እንዳለች ትንሽ ጠብታ የሚያይ እግዚአብሔር። ከዛ ስለ ሊባኖስ ስለምን ያወራና ቁጥር 18 ላይ ሄዶ ደግሞ እንደዚህ ይላል፣ እንግዲህ እግዚአብሔርን በማን ትመስሉታላችሁ ደግሞ ይላቸዋል። እነዚህ ሰዎች በግብፅ የነበሩ ሰዎች ናቸው። እነዚህ ሰዎች በኋላም ወደ ባቢሎን ምን ያደረጉ ናቸው? የፈለሱ ናቸው። በአካባቢው ካሉት ከአሕዛብ ጋር already በጣም ብዙ አይነት መስተጋብር የነበራቸው ሰዎች ስለነበሩ፣ ብዙ አይነት social interaction ስለነበራቸው፣ ከዛ imitate አድርገው ኮርጀው ያመጧቸው በጣም ብዙ አማልክቶች አሏቸው። በጣም ብዙ ከአንዳንዶቹ ጋር አመንዝሯል። ማመንዘር ነው የሚለው ጣዖትን ማምለክ የእግዚአብሔር ቃል። በየተራራው ጎለሞታችሁ ነው የሚላቸው። በየተራራው ተጋደማችሁ ነው የሚላቸው። ለእነዚህ ለጣዖታት ከሰውት መስዋዕት የተነሳ ማለት ነው። እነዚህ ሁሉ ለመሆኑ ከእነዚህ መካከል ከየትኛው አምላክ ለማለት ይቸግረኛል፣ አልጠራውም። ምን ስም እናውጣለን? አማልክቶች ስላይደሉ ማለት ነው። ክብር ለኢየሱስ ይሁን። ከእነማን ጋር ነው የምታነጻጽሯቸው? እግዚአብሔርን በማን ነው? ምን ምሳሌ አለው?
ከማን ጋር ነው የምታስተያዩ ብሎ ይናገራቸዋል። ከዛ ስለ ነገስታት ደግሞ ያወራል። በምድር ላይ ስላሉ ነገስታት ማለት ነው። አለቆችን እንዳልነበሩ የምድርን ፈራጆች እንደ ከንቱ ነገር የሚያደርጋቸው እርሱ ነው። ገና እንደተተከሉና እንደተዘሩ በምድርም ስር ገና እንደሰደዱ ወዲያውኑ ነፈሰባቸው፣ እነርሱ ምን አደረጉ? ደረቁ። በጣም ብዙ ዓመት 80 ዓመት ከዛም በላይ ቢሆን እንኳን አገዛዛቸው መንግስታቸው በምድር ላይ የሰለጠኑ ነገስታት እንኳን ቢሆኑ በእግዚአብሔር ዘንድ ያላቸው ዕድሜ፣ ያላቸው አገዛዝ፣ ያላቸው ስልጣን ሲታይ በቃ ገና እንደተተከሉ መድረቅ ሳይጸድቅ ማለት ነው። ተክላችሁ አይደል ሳይጸድቅ እንደ መድረቅ ኢምንት ናቸው። በቃ እንደ ጤዛ እንደ እንፋሎት የሚያልፉ ናቸው የምድር ነገስታት። በጣም ኃያላን የተባሉትን ሁሉ እግዚአብሔር በእንደዚህ አይነት መንገድ ነው የሚያያቸው። ከዛ ዝቅ ይልና ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ምን ያደርጋቸዋል? ይጠራቸዋል። ሁሉንም በጣም ብዙ ጋላክሲዎች አሉ ነው የሚለው ሳይንሱ አይደል የሚለው? በጣም ብዙ ፕላኔቶች አሉ ነው የሚለው። እነዚህን ሁሉ in billions የሆኑትን ማለት ነው። በዛ ውስጥ ደግሞ ምን ያህል ቢሊየን ቢሊየን ደግሞ የከዋክብት ክምችቶች ደግሞ እንዳሉበት እነዚህን ሁሉ በየስማቸው ምን ያደርጋቸዋል? ይጠራቸዋል ደግሞ ብሎ የእግዚአብሔርን ታላቅነት ስሙ የተባረከ ይሁን። በእርግጥም በእርግጥም ከምናስበው ከሚገባን በላይ እግዚአብሔር እርሱ ትልቅ አምላክ ነው። ስሙ የተባረከ ይሁን። እግዚአብሔርን በመተማመን ይሄንን አሁን እንደዚህ የሆነውን እግዚአብሔር ስሙ የተባረከ ይሁን። ታላቅ የሆነውን እግዚአብሔር፣ ሁሉን ያደረገውን እግዚአብሔር፣ ሁሉን የሰራውን እግዚአብሔር፣ ኤልሻዳይ እኔ ነኝ ብሎ ስለ ራሱ የተናገረውን እግዚአብሔር፣ ይህንን እግዚአብሔር በመተማመን የሚጠባበቁ ግን ኃይላቸው ምን ያደርጋሉ? ያድሳሉ። ክብር ለኢየሱስ ይሁን። የመታደስ ምንጭ ነው ማለት ነው። ይሄ የልጆች መዝሙር ምን ልታደርጋለህ እንደማትሉኝ ተስፋ አደርጋለሁ። የኢትዮጵያ ልጆች የተወሰኑትን መጥተው ቢያዩ ክፋት የለውም አይደለም? እና የሚያበረታ ዳዊት እኮ ለዚህ ነው አቤቱ ጉልበቴ ሆይ ምን አደርጋለሁ? እወዳ ጉልበቴ ሆይ። ክብር ለስሙ ይሁን። እግዚአብሔር አለቴ፣ እግዚአብሔር አምባዬ፣ እግዚአብሔር መድኃኒቴ፣ እግዚአብሔር በእርሱ የምተማመንበት ምን ነው? ረዳቴ ነው። ስሙ ይባረክ። አቤቱ ጉልበት። ስለዚህ ጉልበት የሚሆን አቅም የሚሆን የሚያጸና እርሱ ብቻ ነው። ለዚህ እኮ ነው የጺቅላግ ላይ መጥተው የነበረውን ሁሉ ዘርፈው፣ የእሱም ብቻ አይደለም፣ እሱን የተከተሉ ከእሱ ጋር አብረው የነበሩ የወታደሮቹንም የጭፍሮቹንም የነበራቸውን ነገር ሁሉ፣ ሕፃናት አልቀሩ፣ ሚስቶቻቸው አልቀሩ፣ የነበራቸው ሀብት እንስሶቻቸው አልቀሩ፣ ሁሉን ጥርግርግ አድርገው ይዘው በሄዱበት ጊዜ አብረውት የነበሩ ሰዎች በጣም ተስፋ ቆርጠው በጣም frustrate አድርገው ሊወጉት ድንጋይ ባነሱበት ጊዜ በጣም ነው የሚገርመኝ እሱ ክፍል ምን ይላል መጽሐፉ? ዳዊት ግን፣ እችን ግን የምትል word ውደዷት ባካችሁ። ለነገር አይደለችም፣ ለመንፈሳዊ ነገር ከሆነ አይደለም። ዳዊት ግን ልቡን በአምላኩ በእግዚአብሔር ምን አደረገ? የሚያበረታ አምላክ ስሙ ይባረክ። በእንደዛ አይነት ሁኔታ ውስጥ ማለት ነው። በቃ ሊወግሩት ሊገሉት እኮ ነው። ሰውየው የተቀባ ነው፣ የተስፋ ቃል አለው። እሺ፣ በዘመኑ በጴንጤዎች አሰባበክ ልስበክ። ቃል ያለው ሰው ሲባል ያው ተነስቶ ዘሎ ውሰድ ነው አይደለ? ባይባልም የሚያዘልል ከሆነ ይዘለላል፣ ችግር የለውም። ጌታ ስሙ ይባረክ። እና ያ ሁሉ የነበረው ሰው አይደል? በቃ የተለየ እልፍ ገዳይ፣ ሳውል ሺህ ገዳይ አይደለም? ንጉሱ 1000 ዓመት ንገስ የሚባለው ሰውዬ በዙፋኑ ላይ ያለ ምንም ዱካ የሚኖረው በጣም እርግጠኛ አይደለሁም አይደለ? ገና ምንም የሌለው ልጅ አይደል? ገና የአባቱን በጎች በመጠበቅ ላይ ያለ ልጅ፣ ምንም አይነት fixed asset ያላፈራ፣ ምንም አይነት fixed property የሌለው የሰፈር ልጅ፣ እረኛ፣ በግ ጠባቂ ዳዊት እልፍ ገዳይ ተብሎ የተዘመረለት እርሱ ማለት ነው። አስቡት። ሁልጊዜ ፋሲካ የለም የሚባለው እንግዲህ እዛ ጋር እኮ ነው ወዳጆቼ። አንዳንድ ጊዜ በቃ በጣም ሙገሳው ጥግ የሚደርስበት ቦታ ላይ ልትሆኑ ትችላላችሁ። የእስራኤል ቆነጃጅት ከበሯቸውን ይዘው አይደለ የዘፈኑለት ልበል፣ የዛ ዘመን ዘፈን ሌላ ነው መሰለኝ። እንደሱ የተባለለት ዳዊት ጺቅላግ ላይ ስትመጡ በቃ ትላንት የእሱ ታማኞች የነበሩ፣ ትላንት ሲያገለግሉት የነበሩ፣ ትላንት ሲታዘዙለትና ሲገዙለት የነበሩ ሰዎች ዛሬ ላይ በድንጋይ አንስተው ሊወግሩት ነው። ስሜቱን ነው እንግዲህ እዚያ ውስጥ ቆሞ ዳዊት ግን ልቡን በአምላኩ በእግዚአብሔር ምን አደረገ ይላል? አበረታ። እግዚአብሔርን በመተማመን ምን የሚያደርጉ የሚጠባበቁ ግን ኃይላቸው ምን ያደርጋሉ? ያድሳል። በቃ ያድሳሉ። መታደስ የሚፈልግ ሰው ዛሬ ፎርሙላው ሌላ አይደለም፣ ስሌቱ ሌላ አይደለም፣ ቀመሩ ሌላ አይደለም። ክብር ለኢየሱስ ይሁን። እግዚአብሔርን በመተማመን ማድረግ ነው። ቢገለኝም እንኳ፣ ሃሌሉያ፣ ምን ቢያደርገኝ? ቢገለኝም እንኳ፣ ቢገለንም እንኳ ትንሣኤና ሕይወት እርሱ ነው። ሃሌሉያ፣ አሜን ነው ወይ? ቢገለን ለመሰላችሁ ቢገለንም የያዝነው ሕይወት ከየትም የመጣ ሕይወት አይደለም። አሜን ነው ወይ? የሕይወት ምንጭ፣ የሕይወት source፣ የሕይወት origin፣ የሕይወት ጀማሪ የሆነው እርሱ የሰጠን ሕይወት ስለሆነ ቢፈልግ መልሶ ሊያስነሳው ይችላል። ስሙ ይባረክ። ቢገለኝም እንኳ ዝም ብዬ እርሱ ምን አደርጋለሁ? እጠብቃለሁ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ? በቃ ያድሳሉ። ምንም እንኳ በለስም ፍሬ ባታፈራ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ ላሞች በበረት ውስጥ ባይኖሩ፣ በጎችም በጋጣ ውስጥ ቢታጡ፣ እኔ ግን በእግዚአብሔር ደስ ይለኛል። ሃሌሉያ! በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር፣ አሜን፣ ሃሌሉያ! ጌታ እግዚአብሔር ኃይሌ ነው። አሜን ነው ወይ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ? ያድሳሉ። ኢየሱስ ጌታ ነው። ምንም እንኳ imagine እንደ አንድ እስራኤላዊ ራሳችሁን አስቡት። ምንም እንኳ በለስን ፍሬ ባታፈራ ማለት ምንም ፍሬ የሚባል ነገር የለም ማለት ነው። አስብ፣ ሁሉ ነገር ባዶ በሆነበት፣ ሁሉ ነገር ዜሮ በሆነበት፣ ምንም ተስፋ የሚደረግ፣ ምንም ለነገ የሚባል በሌለበት በዚያ ሁኔታ ውስጥ እኔ ግን በእግዚአብሔር ደስ ይለኛል። አሹ ሃሌሉያ! በመድኃኒቴም አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር፣ ጌታ እግዚአብሔር፣ ጌታ እግዚአብሔር፣ ጌታ እግዚአብሔር። ስሙ ይባረክ። ስሙ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ኢያሱ ምዕራፍ 14 ከቁጥር 6 እስከ 12። የይሁዳም ልጆች በጌልጌላ ወደ ኢያሱ ቀረቡ። በጌልጌላ የግርዘት ስፍራ ነው። የሸለፈት ማንከባለያ መጣያ ስፍራ ነው አይደል? ከግብፅ የመጣ ሰንኮፍ የሚጣልበት ስፍራ ነው ጌልጌላ። ዛሬ የግብፅን ነውር ከእናንተ ላይ ምን አድርጌያለሁ? አንከባልያለሁ የተባለበት ስፍራ በጌልጌላ ወደ ኢያሱ ምን አደረጉ? ቀረቡ። ወደ መሪው ማለት ነው። Already መሪ ሆኗል ኢያሱ አይደለ? ከአንደኛው ምዕራፍ ጀምሮ እሱ ነው መሪ። ቀረቡ። ቄኔዛዊውም የዮፎኒ ልጅ ካሌብ አለው ለኢያሱ፣ ምን አለው? ለአምላክ ሰው ለሙሴ ስለ እኔና ስለ አንተ እግዚአብሔር በቃዴስ በርኔ የተናገረውን ነገር ታውቃለህ። መቼ? የዛሬ 40 ምናምን ዓመት። ክብር ለኢየሱስ ይሁን። እግዚአብሔር ስለ እኔና ስለ አንተ የተናገረውን ነገር፣ ያለውን ነገር ታውቃለህ። ምን ብሎ ነበር እግዚአብሔር? የእግዚአብሔርን ባሪያ ሙሴ ምድርን እሰልል ዘንድ ከቃዴስ በርኔ በላከኝ ጊዜ እኔ የ40 ዓመት ሰው ነበር። 45 ዓመት ሄዶ ነው ወደኋላ ምን እያደረገ ያለው? እየተረከ ያለው። የ40 ዓመት ሰው ነበር የዛን ጊዜ። እኔም በልቤ የነበረውን ቃል መለስኩለት ለሙሴ። ከእኔ ጋር የወጡ ወንድሞቼ ግን 10ሩ ሰላዮች የሕዝቡን ልብ ምን አደረጉ? አቀለጡ፣ አቀለጡ። የሕዝቡን ልብ አቀለጡ። እኔ ግን አምላኬን እግዚአብሔርን ፈጽሜ ምን አደረግ? ተከተልኩ። እግዚአብሔርን በመተማመን ያደረገው የሚጠባበቅ ያዙልኝ። ይሄንን ፈጽሜ ተከተል። የሌሎቹ ልብ ሲፍረከረክ፣ የሌሎቹ እምነት ሲፈተን አይደለ፣ ብዙ ነገር ሲዘባላበዱ፣ ብዙ ነገር ሲሉ፣ እኔ ግን በዚያ ሁኔታ ውስጥ ያዩት ነገር እኮ ተመሳሳይ ነገር ነው። ሊሰልሉ የሄዱበት በቃ ሰልለው አይተው የመጡት እኮ የጂኦግራፊውን setting ብትመለከቱ ተመሳሳይ ነገር ነው። ያሉት social setting፣ ማህበራዊ አቀማመጥ እኮ የኢላቅ ልጆች ናቸው አይደለም? አንድ ነገር ነው አይተው የመጡት። በዚያ ሁኔታ ውስጥ ግን እኔ ግን ዛሬ እንደ ግን የምትባለው ቃል ወደድኳት እናንተ። እኔ ግን፣ አንተ ግን የእግዚአብሔር ሰው ሆይ፣ ስሙ ይባረክ። ደስ አይልም? ልዩነት ያለበትን ህይወት መኖር ጌታን ብቻ ብሎ፣ አሜን ነው ወይ? እሱን ብቻ ብሎ እርሱን በመተማመን የሚጠባበቁ፣ ክብር ለኢየሱስ ይሁን። አንተ ግን የእግዚአብሔር ሰው ሆይ፣ ለካ ልዩነት ያለበት ህይወት እንኖር እግዚአብሔር ይፈልጋል። ስሙ ይባረክ። እኔ ግን አምላኬን እግዚአብሔርን ፈጽሜ ምን አደረግኩ አለ? ተከተልኩ አለ። ክብር ለኢየሱስ ይሁን። በቃ ይሄ ትኩስ ምስክርነት ነው፣ ያልበረደ ሄዶ እየተረከ ነው። ተከተልኩ። ደስ የሚለው ምን መሰላችሁ? አሁንም እየተከተለ ባይሆን ኖሮ ተከተልኩ አይደለም የሚለው፣ ተከትዬ ነበረ አይደለም፣ ምን ዋጋ አለው አይደለም እያለ ያለው፣ ዛሬም እየተከተለ ነው። ሰው ክብር ለኢየሱስ ይሁን። ፈጽሜ ተከተልኩ ካለ በኋላ ሙሴም በዚያ ቀን፣ የዛሬ 45 ዓመት ማለት ነው። ሙሴም በዚያ ቀን አምላኬን እግዚአብሔርን ፈጽመህ ተከትለሃልና፣ ስሙ ይባረክ። እግርህ የረገጠው ምድር ለአንተና ለልጆችህ ለዘላለም በእርግጥ ርስት ይሆናል ብሎ ምን አደረገ? ማለ። ክብር ለኢየሱስ ይሁን። ይሄ የእሱ reward ነው። ክብር ለኢየሱስ ይሁን። እግዚአብሔር ብድራትን የሚቆጥር አምላክ ነው። ስሙ ይባረክ። በቃ ስለ ስሙ ያሳየነውን ፍቅር ይረሳ ዘንድ እግዚአብሔር አመፀኛ አምላክ አይደለም። ስሙ ይባረክ። ዘፍጥረት ላይ እንደዛ ነው የሆነው። ምዕራፍ 14 ላይ የሆነውን ታሪክ አስታውሱና ቁጥር 15 ላይ፣ ምዕራፍ 15 ላይ መጥቶ አብርሃምን እኔ ለአንተ ምንድን ነኝ? ጋሻ ነኝ ይለዋል አይደለም? Imagine ምዕራፍ 15 ቁጥር 1 ላይ መጥቶ እግዚአብሔር ለባሪያው ለአብርሃም እኔ ለአንተ ጋሻ ነኝ ብሎ የሚናገርበት ምክንያት ዝም ብሎ የወረደ ነገር አይደለም ወዳጆቼ። ምዕራፍ 14 ላይ አይደለም እምቢ ያለው ነገር አለ። ምዕራፍ 14 ላይ አልቀበልም ያለው ነገር አለ። ተከትለው የመጡት የኔ ብላቴኖች እነሱ ድርሻቸው ምን አድርጎ ይውሰዱ፣ እኔ ግን ፈጽሞ ከዚህ ነገር አይደለ ፈጽሞ የምሻው የምፈልገው ነገር የለም፣ ለእኔ ዕድል ፈንታዬ እግዚአብሔር ነው ብሎ የተከተለ ሰው ነው አብርሃም። ከዚህ ዋጋ እጅግ ምንድን ነው አለው? ታላቅ ነው። ክብር ለኢየሱስ ይሁን። ዋጋው ታላቅ ነው። ፈጽሞ ስለተከተለ የረገጠው ምድሩ ለአንተና ለልጆችህ ለዘላለም በረከት ይሆናል ብሎ ማለ ይልና አሁንም እነሆ እግዚአብሔር ለሙሴ ቃል ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ ሲዞሩ ዝም ብለው ሲዞሩ እሱ ግን እግዚአብሔርን ፈጽሞ እየተከተለ፣ እግዚአብሔርን ፈጽሞ በመተማመን እየተከተለ አለ። ዙረት ስለ ዙረት አይደለም ሰውየው የሚያወራው። ክብር ለኢየሱስ ይሁን። የ45 ዓመት ዙረት አይደለም። የ45 ዓመት መላላጥ አይደለም እያወራ ያለው። የ45 ዓመት ኪሳራ አይደለም እያወራ ያለው። ክብር ለኢየሱስ ይሁን። እግዚአብሔርን በመተማመን ስለሚገኘው ዋጋ፣ እግዚአብሔርን በመተማመን በመጠበቅ ከእሱ ዘንድ ስለሚገኘው ብድራት ነው ሰውየው በእምነት ተሞልቶ እያወራ ያለው። ክብር ለጌታ ይሁን። እነሆ ከተናገረ በኋላ እስራኤል በምድረ በዳ ሲዞሩ እርሱ እንደተናገረኝ፣ ክብር ለኢየሱስ ይሁን። እግዚአብሔር እነዚህን 45 ዓመት በሕይወት አኖረኝ ይላል። አሜን ነው ወይ? እንደተናገረኝ። ክብር ለኢየሱስ ይሁን። ዝም ብሎ መኖር አለ፣ እንደተናገረን መኖር አለ። አሜን ነው ወይ? ዝም ብሎ እድሜ መቁጠርም አለ አይደለ እንዴ? ዝም ብሎ እድሜ መቁጠር አለ ወዳጆቼ። እግዚአብሔር ግን ዝም ብሎ በመኖር ሳይሆን እንደተናገረን በመኖር ይባርከን። ሃሌሉያ! እንደተናገረን በመኖር፣ አሜን ነው ወይ? የተነገረንን ሕይወት በመኖር ኢየሱስ ስሙ የተባረከ ይሁን። ምክንያቱም መጽሐፍ እኮ ይሄን ያህል ዓመት ኖረ፣ እገሌና እገሌን ወለደ፣ ሞተ የተባለላቸው ብዙ ሰዎች አሉ። አለ ሄኖክ ግን ደግሞ የተባለ ግን አቤት ግን አቤት ግን አቤት ግን እችን ቀወርድ ዛሬ መጣል የለብንም። ሄኖክ ግን አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር አደረገ። ኖህ ግን አካሄዱን ከማን ጋር አደረገ? ሌላው ዝም ብሎ እየተግበሰበሰ ሲኖር፣ አንቶን ዝም ብሎ እየተግበሰበሰ ሲኖር፣ ዝም ብሎ እድሜን ሲቆጥር፣ ዝም ብሎ እርሻ ብቻ እያረሰ ሲኖር፣ ዝም ብሎ፣ እሺ፣ እችን አልጠቀምም ስለማታ ጌታ ይባላል። ዝም ብሎ ሲኖር እርሱ ግን አካሄዱን ከማን ጋር አደረገ? ከእግዚአብሔር ጋር። እና ሌሎቹ ወጥተው 45 ዓመት ሙሉ ዝም ብለው በምድረ በዳ ሲንከራተቱ፣ አንዳንዶቹም በጌጥ ተነድፈው ሲሞቱ፣ አንዳንዶቹም በውፍኝት በመርዛማ እባቦች እየተነደፉ ሲሞቱ አይደለ? አንዳንዶቹ ለጣዖት ከተሰዋው ጋር በሜሴሰን ሲሞቱ፣ ይሄ ግን 45 ዓመቱን አካሄዱን ከእግዚአብሔር ጋር በማድረግ አምላኩን እግዚአብሔርን ፈጽሞ በመከተል የእግዚአብሔርን ታማኝነት የሚገልጽ፣ የእግዚአብሔርን ታማኝነት የሚናገር ሰው ሆነ። አሜን ነው ወይ? ያ ሰው ይህንን ህይወት ባይኖረው ኖሮ ዛሬ እኔ ምን አነብላችሁ ነበር? የተኖረ ህይወት ነው ይሄ። አሜን ነው ወይ? ያልተኖረ ልጅነት የሚባል መጽሐፍ አንብባችኋል አይደለ? ያልተኖረ አይደለም you guys፣ ይሄ የተኖረ ነው። አሜን ነው ወይ? የተኖረ፣ በደንብ የተኖረ። በቃ እግዚአብሔርን ፈጽሞ መከተል ማለት ምን ማለት እንደሆነ፣ እግዚአብሔርን በመተማመን መጠበቅ ምን ማለት እንደሆነ በመኖር የተተረከ፣ በመኖር የተሰበከ፣ በመኖር የተነገረ ሕያው የሆነ የእግዚአብሔር እውነትና ቃል ነው። እግዚአብሔር ስሙ ይባረክ። በዘመናት ሁሉ መካከል እግዚአብሔር ሰው አለው፣ የሚኖርለት ሰው አለው። አሜን ነው ወይ? የሚኖርለት ሰው አለው። ታምኖ የሚኖርለት ሰው አለ። ታምኖ የሚከተለው ሰው አለ። ታምኖ የሚናገርለት፣ ታምኖ የሚያከብረው፣ ታምኖ የሚያገለግለው የእውነትና የጽድቅ የሆነ ሰው እግዚአብሔር በዘመናት ሁሉ መካከል ሰው አለው። ልንገራችሁ፣ በኖህ ዘመን እንኳን እግዚአብሔር ሰው አላጣም። ደስ አይልም? ሰው አለው እግዚአብሔር። እኛ እንዳይጎልብን እንጂ አይደል፣ እኔ እንዳይቀርብኝ እንጂ እግዚአብሔር ሰው አጥቶ አያ never አጥቶ ሊሆን አይችልም። ይሄው ካሌብ አለ አይደለ? 10ሩ እዛው ሲቀሩ አይደለ? ይሄው ካሌብ አለ፣ ኢያሱም አለ አይደለ? ኢያሱ ሁለቱ ነበሩ በነገራችን ላይ። 10ሩ እንግዲህ ምን እንደሆኑ እንጃ፣ ግን ይሄ ሁለቱ አለ። አንዱ መስካሪ ነው፣ ሌላኛው አረጋጋጭ ነው። እውነት ነው ብሎ ይቀጥላል። ሙሴም በላከኝ ጊዜ እንደነበርኩ፣ ይህም በደንብ ስሙኝ ወዳጆቼ። ሙሴም በላከኝ ጊዜ እንደነበርኩ ማለት የዛሬ 45 ዓመት እንደነበርኩ ማለት ነው። በላከኝ ጊዜ እንደነበርኩ ዛሬም በ85 ዓመቴ፣ አሜን ነው ወይ? እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ?
ያድሳሉ።
ይኸው ካሌብ አለ እዚህ ጋር። በ40 ዓመት አይደለ? በ45 ዓመት praise God አይደለ? I'm still the same ማለት የሚችል፣ አሜን ነው ወይ? ይሄ እኮ ስለ ስጋዊ ጉልበት ብቻ አይደለም ሰው እያወራ ያወራ ወዳጆቼ፣ አይደለም፣ መንፈሳዊ ጉልበት ነው፣ መንፈሳዊ አቅም ነው። አሜን ነው ወይ? ከውስጥ ያለው ማንነቱ፣ የውስጥ ሰውነቱ በእግዚአብሔር መንፈስ በእግዚአብሔር ቃል ስለታደሰ ስለበረታ ይሄኛው እንዴት ሊያረጅ ይችላል?
አሜን።
ዛሬ ምንድን ነኝ? ጉልበታም። ጉልበታም የሚያደርግ እግዚአብሔር ስሙ ይባረክ። በዚያን ጊዜ እንደነበረ፣ ጉልበቴም በዚያን ጊዜ እንደነበረ እንዲሁ ዛሬም ለመዋጋት፣ ለመውጣት፣ ለመግባት ለሚያስፈልገው ሁሉ ያለ አይመስላችሁ? ለሚያስፈልገው ሁሉ ዛሬ ምን አለኝ? ጉልበት አለኝ። ይህ ነው እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ? ያድሳሉ ማለት ወዳጆቼ፣ እግዚአብሔር የሚያድስ አምላክ ነው። አሜን ነው ወይ? ሁልጊዜ re-energize የሚያደርገን አለ፣ ሁልጊዜ refill የሚያደርገን፣ ሁልጊዜ በቃ regenerate እንድናደርግ፣ እንድናቆጠቁጥ። አሜን ነው ወይ? በማቆጥቆጥ ብቻ ላይ የማያቆም አይደለም። ለፍሬ እስክንበቃ ድረስ ቅጠላማ ብቻ እኮ ማቆጥቆጥ ቅጠል ነው አይደለም። ከዚያ አልፎ እስከ ማፍራት ድረስ እግዚአብሔር የሚያድስ የእንደገና አምላክ ነው።
Come on.
ስሙ የተባረከ ይሁን። ዛሬም ጉልበቴ ዛሬ imagine
እንደዛው። አሜን።
ድሮ ቀረ የለም እዚህ ሰውዬ ጋር ማለት ነው። በትዝታ አይደለም የምንመላለሰው። ትዝታው ዛሬም እውነት ነው። ብዙ ትዝታ ትዝታ ነው ብዙ ጊዜ አይደለም። በትዝታ ስትኖሩ በቃ ነው ይሄ ያኛው።